ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር በአምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በያላችሁበት የምታመልኩ ጸጋና ሰላም እንዲሁም ጥበብ በአእምሮ ሁሉ ይብዛላችሁ እያልኩ ከትናንትና የቀጠለውን የዛሬውን ክፍል እንመለከታለን። እግዚአብሔር ባስለመደን ጸጋ በነገር ሁሉ እንዲያስተምረን ልባችንን ለዘላለም ምክሩ እንዲያነቃ ጌታ መንፈስ ቅዱስ ወደ ሰማይ ሁሉን ወደሚገዛ ጌታ ውስጣችንን ከፍ እንዲያደርገው የእርሱ መልካም ፈቃድ ይሁን። እንደምታስታውሱት በማቴዎስ ምዕራፍ 6 ቁጥር 13 ላይ ባለው የጌታችን የኢየሱስ ክርስቶስ ትምህርት ማለትም ስለ ጸሎት ያስተማረው ትምህርት መቋጫ የሆነውን ወይም መደምደሚያ የሆነውን መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን የሚለውን ኃይለ ቃል በብሉይ ኪዳን ዳዊትም ሆነ አብያ ከተናገሩት የእግዚአብሔርን መንግስት ማዕከል ካደረገ ምስጋና ጋር ተያይዞ ጌታችን ኢየሱስ ክርስቶስ በዚያው ሁኔታ መናገሩን ማስተማሩን አንስተናል። እንግዲህ በዚህ ትምህርታችን አባታችን ሆይ በሰማያት የምትኖር በማለት ስሙን በመቀደስ ሰማያዊ ልዕልናውን በማውሳት የምንጀምረውንም ጸሎት መንግስት ያንተ ናት፣ ኃይልም ክብርም ምስጋናም ለዘላለሙ አሜን ብለን መፈጸም ወይም ደግሞ መደምደም እንዳለብን ነው እና የተማርነው። እንግዲህ ከዳዊት ጋራ ተያይዞ ከእስራኤል መንግስት ጋር ተያይዞ ልዑል አምላክ ለሰው ልጅ ከሰጠው ተስፋ እንዲሁም ደግሞ በያዕቆብ ልጆች ውስጥ ካስቀመጠው ከእግዚአብሔር መንግስት ጋር ከተያያዘው ትንቢታዊ ተስፋ ጋር ተያይዞ ያለው መልክ ነው ስናይ የነበረው። በትረ መንግስት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል የሚለው ትንቢት እንግዲህ የዳዊት መንግስት ከሶሎሞን በኋላ በሮብዓም ዘመን ለሁለት ከመከፈሉ ጋር ተያይዞ ከዛም ባሻገር ደግሞ በልዩ ልዩ ገዢዎችና ማራኪዎች የእስራኤል ልጆች ተጠርገው ከመወሰዳቸው የምርኮ ታሪካቸው ወዲያና ወዲህ እነሱን ከማድረጉ ጋር ተያይዞ የዳዊት መንግስት የጠፋች ይመስላል። ግን ትናንትና እንደተማርነው እግዚአብሔር በነቢያቱ አንደበት እንደገና ከእሴይ ግንድ ያው ገዢውን መሲሁን እንደሚያመጣ ደጋግሞ ትንቢት ማናገሩን በተለይ በኢሳይያስ ምዕራፍ 9 ከቁጥር 6 እስከ 7 ባለውና እንዲሁም ደግሞ በሕዝቅኤል 34 ላይ ተጽፎ ከምናገኘው ከእስራኤል እረኞች ልክ ያልሆነ ድካም ጋር ተያይዞ መንጎቼን የሚነጥቅ የሚያስጠልል ባሪያዬ ዳዊት ይነሳል ብሎ እግዚአብሔር መናገሩን፣ ያም በቁሙ ራሱ ዳዊት ይመጣል ማለት ሳይሆን በዳዊት ዙፋን ላይ አለቅነቱ ስለሚበዛ ስለ ጌታችን ስለ ኢየሱስ ክርስቶስ መገለጥ የተነገረ ትንቢት መሆኑን፣ ከዛም ባሻገር በማቴዎስ ምዕራፍ 1 ቁጥር 1 እና በሉቃስ ምዕራፍ 3 ቁጥር 32 ላይ እንደተመለከትነው መድኃኒታችን ኢየሱስ ክርስቶስ የዳዊት ዘር ሆኖ መገለጡ ይሄንኑ ተስፋ ወደ ፍጻሜ የሚያመጣ መሆኑን ነበር ያስተዋልነው። ከዛም ባሻገር በሐዲሱ ኪዳን በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ መገለጡን ተከትሎ መልአኩ ቅዱስ ገብርኤል ለድንግል ማርያም የተናገረውንም ብስራት ስናይ ጌታ አምላክ የሆነው ልዑል እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል በማለት መናገሩን፣ ከዛም ባሻገር ሰብአ ሰገል ተብለው የተጠሩ በማቴዎስ ምዕራፍ 2 ላይ ታሪካቸው ተመዝግቦ የምናገኛቸው የጌታን መወለድ በኮከብ ተረድተው ከረጅም ርቀት አምሃ ይዘው የመጡት ትልልቅ ሰዎች በጌታ ፊት ያቀረቡት አምሃ ወርቅ፣ ዕጣንና ከርቤ እንዲሁም ስግደታቸው፣ ከዛ በላይ ደግሞ ወደ ኢየሩሳሌም መቃረባቸውን ሲረዱ የተወለደው የአይሁድ ንጉሥ ወዴት ነው ብለው መናገራቸውን ስናይ መሲሁ የዳዊት ልጅ የሆነው መገለጡን በእርግጠኝነት የእግዚአብሔር መንፈስ በልባቸው እንዳኖረና ከዚህ የተነሳ ጌታችን ኢየሱስ ክርስቶስ በእርግጥም የዳዊት ልጅ ሆኖ መገለጡን ነው ያስተዋልነው፣ የተማርነው። ከዛ ባሻገር በትላንትና ዕለት መልእክቱን ከማገባደዴ ወይም ደግሞ የትላንትናውን የአገልግሎት ክፍል ከመቋጨቴ በፊት ለዛሬ ካሳደርነው መልእክት ጋር ተያይዞ አንስቼው የነበረው እንግዲህ ስለ ዳዊት መንግስት ቀጣይነት፣ ስለ መንግስቱ ሁሉን መግዛት፣ እግዚአብሔር በዳዊት ዙፋን ላይ ጌታ ኢየሱስ ክርስቶስን ወይም መሲሁን ማስቀመጡን በተመለከተ ይህን ያህል የተጻፈ ካለ ደግሞ ጌታ ኢየሱስ ክርስቶስ ተሰቅሏል፣ ሞቷልና ታዲያ ፍጻሜ አላገኘም ትንቢቱ። ምክንያቱም ኢየሱስ ክርስቶስ በእስራኤል ላይ አልነገሰም፣ እስራኤልን አልመራም። ከዚህ የተነሳ ይሄ መቼ ነው የሚፈጸመው፣ እንዴት ነው የሚፈጸመው የሚል የሕሊና ጥያቄ በብዙዎቻችን ልብ እንደሚኖር እናውቃለን። እንግዲህ ያው ስለ እግዚአብሔር መንግስት፣ ስለ ኢየሱስ ክርስቶስ ዳግም ምጽአትና ዳግመኛ በክብር ስለመገለጡ በተለየ ርዕስ እየተማርን ስላይደለ ያው በሚመለከተው ክፍል ተመልሰን የምናየው እንደሚሆን በመግለጥ ግን ያው ኃይልም መንግስትም የዘላለም መንግስትም የእግዚአብሔር መሆኑን በተናገረበት በዚህ የጸሎት ክፍል ለዚህ በሚመጥን ሁኔታ የተወሰነ ነገር እንዲሁ ጫር አድርጎ ለማለፍ ወይም ደግሞ በሕሊናችን ውስጥ ይሄንን ታሳቢ እንድናደርግ ይህንን ለማመልከት ያህል በሚሆን ሁኔታ ይሄንን እየተመለከትን ነው። እንግዲህ ጌታ ኢየሱስ ክርስቶስ በስጋ ተገልጧል። እንደሚታወቀው ጌታን በተመለከተ ሲጸነስ ለድንግል ማርያም የመጣው ብስራት ጌታ የዳዊት ልጅ እንደሆነ፣ የልዑል ልጅም እንደሚባል፣ እግዚአብሔር ራሱ በአባቱ በዳዊት ዙፋን ላይ እንደሚያስቀምጠው መናገሩን ስንመለከት፣ የተወለደው የአይሁድ ንጉሥ ወዴት ነው የሚል ጥያቄ ይዘው ሰብአ ሰገል መምጣታቸውንም ስናይ፣ ከዛ ባሻገር ደግሞ በወንጌላት ላይ የዳዊት ልጅ እንደሆነ ጌታ ኢየሱስ ክርስቶስ በውል በግልጽ መቀመጡንም ስንመለከት፣ ከዛም ባሻገር ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም በመጣበት ወቅት ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም፣ አቤቱ አሁን አድን፣ አሁን ታደግ የሚል ትርጉም ያለው ዜማ ሕፃናት ማቅረባቸውን፣ የዘንባባ ዝንጣፊ ይዘው በፊቱ መቆማቸውን፣ በተቀመጠባት እንስሳና በመሬት ላይ የሚያነጥፉትና ያነጠፉት ነገር መኖሩን፣ ይሄንንም ተከትሎ ጌታ ኢየሱስ ክርስቶስ በታላቅ አጀብ ወደ ኢየሩሳሌም በሚመጣበት ጊዜ የተመለከቱት ሁሉ የዳዊት ልጅ ነው የሚል ምስክርነት መስጠታቸው፣ ይሄ ወደ ኢየሩሳሌም የመጣው ነቢዩ ነው ማለታቸውን ስንመለከት፣ ከዛም ባሻገር ደግሞ በእስራኤል ልጆች ልብ ውስጥ መሲሁ የእስራኤልን መንግስት ይመልሳል የሚለውን ነገር ስናስተውል፣ ጌታ ኢየሱስ ክርስቶስ ወይም ደግሞ የዳዊት ልጅ ሆኖ የሚመጣው መሲህ የእስራኤልን መንግስት እንደገና የሚያስመልስ፣ የዳዊትን መንግስት የሚያስቀጥል፣ በዳዊት ዙፋን ላይ ቀጥታ የሚተካ ንጉሥ ሆኖ ሕዝቡን ከአሕዛብና በመላው ዓለም ካለ ከሌላው ተጽዕኖ ነፃ የሚያወጣ እንደሆነ በሕዝቡ አእምሮ ውስጥ እንደነበረ እናያለን። ሌላው ቀርቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ መሰቀሉ ተስፋ ያስቆረጣቸው፣ መሞቱ ያሳዘናቸው ሉቃስና አብሮት የነበረው ደቀ መዝሙር፣ አብሮት የነበረው ሰው ወደ ኤማሁስ ሲጓዙ በነበረበት ጊዜ ጌታ ኢየሱስ ክርስቶስ ከሙታን ተነስቶ በፊት ለፊታቸው ቆመው ሳያውቁት ቀርተው እዛው ሉቃስ 24 ቁጥር 12 ላይ ዓይኖቻቸው ተይዞ ነበርና አላወቁትም ነበር ይላል። እና ክርስቶስ እንደሆነ ስላላወቁ፣ በፊታቸው የቆመው የተሰቀለው እንደሆነ ስላላወቁና ሊረዱት ስላልቻሉ ወይም ስላላዩት ስላልጠበቁም ሊሆን ይችላል። በእርግጥ የተነገረውን ትንቢት ሰምተዋል። የሚያውቁት ነገር አለ። ትንቢቱን ብቻም ሳይሆን በማለዳ ወደ መቃብር የሄዱት ሴቶች ሕያው ነው በዚህ የለም የሚል የመላእክትን የምስራች ሰማን ብለው አስገረሙን ያሉ ሰዎች ናቸው። እና እንደው ትንቢት ብቻም ሳይሆን ፍጻሜውንም ጭምር የሰሙ ናቸው። ግን በድንዛዜ ውስጥ ነበሩ። ልባቸው አልነቃም። ለሚያውቁት ነገር ውስጣቸው አልነቃም። ተይዟል ውስጣቸው። በመሰረቱ ሰው የሚያውቀውንም አያውቅም የእግዚአብሔር መንፈስ ካላበራለት። ሰው ያነበበውንም አይረዳም መንፈስ ቅዱስ ሕሊናውን ክፍት ካላደረገው። እዛው ሉቃስ 24 ላይ መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው እንደሚል ሰው የተጻፈውን አንብቦ በመረዳት ደረጃ ተረድቶ እንኳ የመጽሐፉ ትርጉም ከሆነው ከጌታ ጋር ላይገናኝ ይችላል። በፊደል እውቀት እንዲሁ መጽሐፍን በማንበብ የተጻፈውን አዎ አዎ በማለት መንፈሳዊውን ዓለም በተገቢ ሁኔታ ሰው ላይረዳው ይችላል። ይህንን መረዳት መንፈሳዊ አይኖቻችን የልቦናችን አይኖቻችን ሲገለጡ የሚሆን ናቸው። ለማንኛውም እነዚህ ሁለት ደቀ መዛሙርት ጌታ እንዲህ ባለ ሁኔታ እየጠወለጋችሁ ስትሄዱ የምታወሩት የምትነጋገሩት ስለማን ነው ሲላቸው፣ እንደ አንተ እንግዳ ነህ በዚህ ሀገር አልሰማህም? ጸሐፍት ፈሪሳውያን፣ የአይሁድ የሕዝብ አለቆች በመሲሁ ላይ ያደረጉትን አልሰማህም? በማለት በመሲሁ ላይ ስለተደረገው ነገር ለራሱ ይነግሩታል። ጌታ ከመጽሐፍ እየጠቀሰ በእርሱ ላይ ይሄ ይፈጸም ዘንድ እንዲገባ አስቀድሞ የተነገረውን አላነበባችሁም ወይ እያለ ስለ ሞቱ ብቻም ሳይሆን ስለ ትንሣኤውም የተነገረውን ሲያበራላቸው ነበር። ግን ዓይኖቻቸው ስለተያዙ የሚለውንም አያስተውሉም። እየተናገራቸው ያለው እሱ መሆኑንም አላወቁም። መጽሐፉም አልገባቸውም። ለማንኛውም ቁጭት ባዘለው ንግግራቸው ውስጥ እኛስ እስራኤልን ይቤዣል ብለን የጠበቅነው ያሰብነው እሱን ነበር፣ እነዚህ ክፉዎች ገደሉት እያሉ የእስራኤል ቤዛ የእስራኤል ነፃነት እንደሆነ የምናውቀውና የገባን የምንጠብቀው እሱን ነበር፣ ግን ገደሉት እያሉ በቁጭት ነበር የሚናገሩት። ይሄ ንግግራቸው እንደው ዝም ብሎ የተነገረ አይደለም። አሁን ልዩነቱ ጌታ ኢየሱስ ክርስቶስ በእንዲህ አይነት ሁኔታ ለክብር የመጣበት ጊዜ ነው ወይ? ለልዕልና የመጣበት ጊዜ ነው ወይ? በአሸናፊነት በእስራኤል መንግስት ላይ መንግስቱን የሚመሰርትበት ወይም ደግሞ በዳዊት ዙፋን ላይ መንግስቱን የሚመሰርትበት ጊዜ ነው ወይ? ጊዜው ያ ነው ወይ ነው ጉዳዩ። የጊዜ ጉዳይ ነው እንጂ ችግሩ ትንቢቱና ከትንቢቱ ጋር ተያይዞ በልባቸው የነበረው ነገር በራሱ ችግር የለው። እንደምታስታውሱ በ40ኛው ቀን ጌታ ኢየሱስ ክርስቶስን በመያዝ እንደ አይሁድ ባህል መስዋዕት ይዘው ወደ ቤተ መቅደስ ሄደው የነበሩ ቤተሰቦቹ ያንን ሕፃን ይዘው ሲሄዱ ስምዖን አረጋዊ ተብሎ የሚጠራ ወይም ደግሞ ሽማግሌው ስምዖን ከተኛበት አልጋ ድንገት ተፈንጥሮ ተነስቶ ጌታን ከታቀፉት በመቀበልና እያየው በመሳም በጣም ደስ ብሎት ቀና ብሎ የተናገረውም ነገር ይህንን ነው የሚያሳየው። ዓይኖቼ ለሰው ሁሉ ያዘጋጀኸውን መዳን ተመልክተዋልና ባሪያህን ከእንግዲህ ወዲህ በሰላም ታሰናብተዋለህ አለ። ይህ ለእስራኤል ማለትም በተስፋ ለምትጠብቀው ለእስራኤል፣ መሲሄ ብላ ለምትጠብቀው ለእስራኤል ክብር ነው አለ። ለአሕዛብ ደግሞ በርቀት ላሉት ሁሉን የሚገልጥ ብርሃን ነው አለ። ጌታ ኢየሱስ ክርስቶስ ለአይሁድ ክብር የሆነ፣ ለእስራኤል ክብር የሆነ፣ ለሚጠብቁት ክብር የሆነ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም ተብሎ ተጻፈ እንጂ ተቀብለውት ቢሆን ኖሮ ክብር የሆነ የእስራኤል ሞገስ ነው፣ የእስራኤል ክብር ነው። ለአሕዛብ ከእስራኤል ውጪ ላለው ዓለም ደግሞ ሁሉን የሚገልጥ ብርሃን ሆኖ ነበር የተገለጠ። ይሄ የሚያሳየው መሲሁ በእርግጥም በእስራኤል ዙፋን ላይ የሚቀመጥና ሕዝቡን የሚያስተዳድር እንደሆነ በጊዜው የነበሩ ሰዎች እንኳ ይጠብቁት የነበረ የትንቢት ፍጻሜ ነው። እንደው እንደምናስታውሰው የዘብዴዎስ ልጆች እናት፣ የነ ዮሐንስ የነ ያዕቆብ እናት የእግዚአብሔር አሰራር ስላልገባት ያቀረበችው ጥያቄ ስለሆነ ጌታ አዎንታዊ በሆነ ሁኔታ ጥያቄዋን አይቀበለው እንጂ በቀኝና በግራ መቀመጥ ለተፈቀደላቸው ነው፣ የምትለምኑትን አታውቁም ብሎ ይገስጻት እንጂ የእርሷ የልብ ናፍቆት ይሄንኑ ትንቢት የሚያጎላ ነበር።
ወደ ጌታ ሹልክ ብላ መጥታ ጌታ ሆይ አንተ በእስራኤል መንግስት ላይ ስትቀመጥ አንደኛው ልጄን በቀኝህ ሌላኛው ልጄን በግራህ እንድታደርጋቸው እለምንሃለሁ በማለት እሱ ሲነግስ በሚኒስትር ማዕረግ አብረውት እንዲሆኑ፣ አብረውት ከፍ እንዲሉ፣ ግራና ቀኝ አብረውት እንዲነግሱ ወይም ደግሞ ባለስልጣናት እንዲሆኑ ልጆቿን ለእስራኤል መንግስት ስልጣን ከጌታ ጋር ስትመኝ እናያለን። ያ ብቻም አይደለም። በደቀ መዛሙርቱ መካከል ልዩነቶች ነበሩ። ለጌታ ማን ነው ቅርብ፣ ማን ከመካከላችን ይበልጣል የሚለው ሽኩቻ ጌታ ኢየሱስ ክርስቶስ በእስራኤል ላይ የሚነግስ እንደሆነ ስላሰቡ፣ የትንቢቱ ፍጻሜ በዘመናቸው ሊሆን እንደሚችል ስለገመቱ፣ ጌታ ኢየሱስ ክርስቶስ በኢየሩሳሌም ላይ የእስራኤል መሪ ሆኖ ሲገለጥ 12ቱ በዚያ ኃላፊ በሆነው በእስራኤል መንግስት ላይ ተቀምጠው እንደሚፈርዱ፣ ዳኞች እንደሚሆኑ፣ ትልልቁን ማዕረግ እንደሚይዙ እርግጠኛ ነበሩ። እንደዚህ ነበር የሚያስቡት። ጌታ ኢየሱስ ክርስቶስ ባልጠበቁት ሁኔታ ተላልፎ ተሰጠ። ባልጠበቁት ሁኔታ ከወንበዴዎች ጋር ተቆጥሮ ተገደለ። ጌታ ኢየሱስ ክርስቶስ ወደ መቃብር እንዲወርድ ተደረገ። አለት ተገጠመበት። ያልጠበቁት መሆኑ ረብሿቸዋል። አንዳንዶቹንም ወደ ኋላ እንዲያፈገፍጉ አድርጓቸዋል። አንዳንዶቹም በግልጽ እንደተጻፈው ክደውታል። ክርስቶስ ኢየሱስ በእንዲህ አይነት ሁኔታ ታሪኩ የተደመደመ መሰላቸው። የሆነ ሆኖ እንደተናገረው እንደ ትንቢቱ እንደ እግዚአብሔር ቃል እውነት ጌታ ኢየሱስ ሞትን ድል አድርጎ ተነሳ። ትንሣኤና ሕይወት የሆነው ጌታ ስለ ኃጢአታችን እንደሞተ ስለ ጽድቃችን ተነሳ። በቀቢጸ ተስፋ ውስጥ ሆነው ወደ ተበታተኑ፣ በጌንሴሬጥ ባህር ዳርቻ ወዳሉ፣ በሮቻቸውን ዘግተው አይሁድን ስለፈሩ በፍርሃት ወደ ነበሩ፣ በተለያየ ቦታ ወደ ተዘሩት ደቀ መዛሙርት ራሱ እየመጣ በር ሳያንኳኳ አልፎ በመግባት አሳ በሚያሰግሩበት ጌንሴሬጥ ባህር ዳርቻ በመገኘት ጌታ እንደገና ደቀ መዛሙርቱን በተስፋ በሚያለመልም የትንሣኤ አቅምና ኃይል እንደገና ሰበሰባቸው። 40 ቀን እየታያቸው አብሯቸው ቆየ። ጌታ የምድር ቆይታውን ፈጽሞ የመጣበትን ስራ በጽድቅ ደምድሞ አባቱን ለሞት በመታዘዝ አክብሮ በደል ኃጢአታችንን ተሸክሞ በመሰቀል የኃጢአታችን ስርየት ሆኖ ጌታ ስለ ሁላችንም ሞትን ድል አድርጎ በትንሣኤ ኃይል በትንሣኤ አካል በር ማንኳኳት ሳያስፈልገው በተዘጋ በር አልፎ ገብቶ እጆቹን ዘርግቶ አይዟችሁ አትፍሩ፣ እኔ ነኝ፣ ሰላም ለእናንተ ይሁን እያለ እንዲህ ባለ ሁኔታ ልባቸውን ሲያለመልም በተስፋ እንደገና ሲያቆማቸው እርግጠኛ ነበሩ። ልክ ሲገደል አበቃለት ያሉት ክርስቶስ እንዳላበቃለት ትንሣኤ እንደሆነ እንደተመለሰም ሲያውቁ አሁንም የእስራኤል መንግስት በዛው ዘመን እንደሚመለስ በልባቸው እርግጠኛ ነበሩ። እንደምታስታውሱት በሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ ባረገበት ዕለት የሆነው ነገር ምን እንደሚመስል ተመዝግቧል። ደቀ መዛሙርቱ እስከ ደብረ ዘይት ተራራ ግርጌ ተከትለውት መጡ። ጌታ የስንብት የሆነ ንግግር ሲናገር በትኩረት ይከታተሉት ስለነበር ጌታ ሆይ ለኢየሩሳሌም መንግስትን ሳትመልስ ወዴት ነው የምትሄደው? በማለት ሲጠይቁት እናያለን። ጌታ ኢየሱስ ክርስቶስ መሲህ እንደሆነ ገብቷቸዋል። የዳዊት ልጅ እንደሆነም ገብቷቸዋል። የዳዊት ልጅ የሆነ መሲህ ክርስቶስ የሆነ ኢየሱስ ብቻም ሳይሆን ይሄ በስጋ የተገለጠው ጌታ በእስራኤል ዙፋን ላይ የሚነግስ ብቻም ሳይሆን የእግዚአብሔር ልጅ እንደሆነ ክርስቶስ እንደሆነ ተረድተዋል። ስለዚህ እነዚህ ሰዎች እርግጠኛ ናቸው። ሲገደል ግራ ያጋባቸው ነገር በትንሣኤው ጠፍቶላቸው እስራኤልን ይገዛል፣ በእስራኤል በኩል ጌታ ምድርን ሁሉ ይገዛል፣ ያስተዳድራል የሚል እጅግ የለመለመ ተስፋ ነበራቸው። ደብረ ዘይት ተራራ ግርጌ ላይ ሲደርሱ መንግስትን ሳትመልስ ለእስራኤል ክብሯን ሳትመልስ ወዴት ነው የምትሄደው የሚል ጥያቄ የጠየቁት ከዚህ የተነሳ ነው።
እና ጌታ ኢየሱስ ክርስቶስ የተናገረው ነገር ለእስራኤል ክብሯ የሚመለስበት፣ በዳዊት ዙፋን ላይ ከብሮ የሚታይበት፣ እንደ ትንቢቱ ትንቢቱ ፍጻሜ የሚያገኝበት ጊዜ ያ እንዳልሆነ የሚያረጋግጥ፣ ነገር ግን በዚያው መጠን ጊዜው ሌላ ይሁን እንጂ ጌታ ይሄንን ማድረጉ እንደማይቀር የሚያሳይ ንግግር ነው የተናገረው። ቁጥር 6 ላይ ዘመንንና ወራትን ማወቅ ለእናንተ አልተፈቀደም። የትኛውን ዘመን? አብ ራሱ የወሰነውንና የሰወረውን ነው ያላቸው። ምን ማለት ነው? ይሄንን ዘመን በተመለከተ፣ ይሄንን ጊዜ በተመለከተ እንድታውቁ አልተፈቀደላችሁም። አብ በራሱ የሰወረውን ዘመንንና ወራትን ማወቅ ለእናንተ አልተፈቀደላችሁም። አሁን ባላችሁበት ሁኔታ የተፈቀደላችሁ ይሄ ነው በማለት መንፈስ ቅዱስ በእናንተ ላይ ይወርዳል፣ እስከ ምድሪቱ ዳርቻ ድረስ ምስክሮቼ ትሆናላችሁ። ኃይልን ስለመቀበላቸው፣ ያም ኃይል የሕያው እግዚአብሔር መንፈስ ስለመሆኑ፣ በመንፈስ ቅዱስ ኃይል እስከ ምድሪቱ ዳርቻ ድረስ ወንጌል ስለመሰበኩ፣ የጌታ የኢየሱስ ክርስቶስ የእግዚአብሔር ልጅነት፣ ክርስቶስነት፣ ትንሣኤው መሆን፣ ሞት በእርሱ መሸነፉን፣ መሰቀሉን፣ መሞቱንና መነሳቱን የሚመሰክሩ የትንሣኤው ምስክሮች እንደሆኑ፣ አሁን ባሉበት ሁኔታ የነሱ ስራ ጌታ ዓለምን ለማዳን የመጣበት ጊዜ ስለሆነ ለፍርድ በልዕልና በክብር በዙፋን ላይ ሆኖ ለእያንዳንዱ እንደ ስራው ሊከፍል የመጣበት ጊዜ ስላይደለ፣ ከዛም ባሻገር ደግሞ በእስራኤል ላይ ከፍ የሚልበት፣ የዳዊትን ዙፋን የሚያስቀጥልበት፣ ከ1000 ዓመት መንግስት ጋር የተገናኘው ትንቢት ፍጻሜ የሚያገኝበት ጊዜ ስላይደለ ይሄንን ዘመን ማወቅ ለእናንተ አልተፈቀደላችሁ። ለእናንተ የተፈቀደው እስከ ዓለም ዳርቻ ድረስ ምስክሮቼ መሆን ነው ሲላቸው እናያለን። በዚህ እውነት ውስጥ የምናስተውለው አንድ ትልቅ ነገር ጌታ ኢየሱስ ክርስቶስ ቀኑን በግልጽ እንዲያውቁት ለእነርሱ አለመፈቀዱን ተናገረ እንጂ የምትሉት ነገር የማይሆን አይደለም ወይም ደግሞ ልክ አይደለም ተስፋችሁ አላላቸው። ተስፋቸው ልክ ነው። በዳዊት ዙፋን ላይ አለቅነቱ የሚበዛ፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሆነው ጌታ ለመንግስቱም ለሰላሙም ፍጻሜ የሌለው የማይቋረጥ ሰላም፣ የማይገረሰስ መንግስት ባለቤት፣ ዙፋንህ ለዘላለም ይኖራል፣ የመንግስት በትር የቅንነት በትር ነው ተብሎ እንደተጻፈ በቅንነትና በጽድቅ ሁሉን የሚገዛ ጌታ የመምጣቱ ሁኔታ፣ ያም ደግሞ ከኢየሱስ ክርስቶስ ጋር መገናኘቱን ማወቃቸው ስህተት አልነበረም። ስለዚህ በትናንትናው ዕለት እንዳነሳሁት ስለ ኢየሱስ ክርስቶስ የዳዊት ልጅነት፣ መሲህነት ወይም ክርስቶስነት ወይም ንግስና የተነገረው ትንቢት ሳይፈጸም ጌታ ኢየሱስ ክርስቶስ ተሰቅሏል። ይሁን እንጂ የተሰቀለው ኢየሱስ ከሙታን መነሳቱ እግዚአብሔር የዳዊት ልጅ እንደሆነ በዳዊት ዙፋን ላይ የሚያስቀምጠውን የኢየሱስ ክርስቶስን ጽድቅ በትንሣኤ እንዳረጋገጠ ነው የሐዋርያት ስብከት የሚያረጋግጠው። ለዚህ ሁለት ጥቅሶች እንመለከታለን። አንደኛው በሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ ተሞልቶ ቅዱስ ጴጥሮስ የሕያው እግዚአብሔር መንፈስ በወረደበት ዕለት ከ3000 በላይ ለሆኑ ሰዎች ሰብኮ ብዙዎችን ለጌታ በማረከበት በዚያ ዕለት ጌታ ኢየሱስ ክርስቶስ ምንም እንኳ በግፍ ቢሰቀልም እግዚአብሔር በዳዊት ዙፋን ላይ የሚያስቀምጠው ጽድቁ በትንሣኤ የተረጋገጠለት፣ ትንሣኤው የዳዊትን መንግሥት ቀጣይነት የሚያረጋግጥ መሆኑን እንደመሰከረ እናያለን። በሐዋርያት ሥራ ምዕራፍ 2 ከቁጥር 22 ጀምሮ ያለውን ይሄንኑ እውነት የሚያስረግጠውን ክፍል አንብበው። የእስራኤል ሰዎች ሆይ ይህን ቃል ስሙ። እናንተ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነ ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እናንተ ክፉ ስለሆናችሁ ብቻ በእናንተ ምርጫ በእናንተ ክፋት አልተሰቀለም ነው። እግዚአብሔር ሰውን ለማዳን ባለው እቅድ በራሱ በእግዚአብሔር ዕውቀት በራሱ አስቀድሞ በተገለጠው ትንቢታዊ ተስፋና ንግግር መሰረት ይሄ ሆኗል። እናንተ ሰቅላችሁ ገድላችሁታል። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክም በቀኜ ነውና። ይሄ በዳዊት መዝሙር የተገለጠ መሲሁን የሚመለከት ትንቢታዊ ዝማሬ ነው። በመዝሙር 15 ከቁጥር 8 ጀምሮ እስከ 11 ተጽፎ የምናገኘው ነው። ዳዊት ነው ያለው። እንዲህ ይላል። ዳዊት ስለ እርሱ እንዲህ ይላል። ይሄ ስለ ዳዊት ሳይሆን ስለ መሲሁ ስለ ኢየሱስ ክርስቶስ የተባለ መሆኑን ቁጥር 25 ላይ ሐዋርያት ሥራ ምዕራፍ 2 ላይ በውል እናያለን። ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክም በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህም ጋር ደስታን ትሞላብኛለህ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደ ተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው። ነገር ግን ነቢይ ስለሆነ ከወገቡም ፍሬ ማለትም ከሱ በሚወለደው በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ፣ ቃል ኪዳን እንዳለው ስላወቀ፣ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ። ይሄ ስለ ጌታ ትንሣኤ የተነገረ ትንቢት ነው ባጭሩ። ይህን ኢየሱስን የዳዊት ልጅ የሆነውን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ሐዋርያትን ሙሉ ነው የሚናገረው። እኛ ምስክሮች ነን፣ እናንተም ጭምር ማለት ነው። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። ይህንን ያለው ዳዊት ነው። ጌታ ጌታዬን። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ይሄ ምስክርነት እግዚአብሔር ስለ መሲሁ አስቀድሞ በተናገረው መሰረት ነው መሲሁ በእናንተ እጅ የተገደለው ይልና መንፈስ ቅዱስ በዳዊት አንደበት ስለ ዳዊት ሳይሆን የዳዊት ልጅ ስለሆነው ስለ ኢየሱስ ክርስቶስ ጌታን ሁልጊዜ በፊቴ አየሁት እንዳልታወክም በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህ መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወከኝ፣ ከፊትህ ጋር ደስታን ትሞላብኛለህ በማለት ተናገረ ነው። ወንድሞች ሆይ ይህ ስለማን ተነገረ? ስለ አባቶች አለቃ ስለ ዳዊት ይሄ እንዳልሆነ እናንተ ምስክሮች ናችሁ። ምክንያቱም ዳዊትማ ሞቷል፣ ነፍሴን በሲኦል አትተዋትም ያለው ዳዊት አይደለም። በዳዊት አንደበት መንፈስ ቅዱስ ነው የተናገረው። በዳዊት አንደበት መንፈስ ቅዱስ ደግሞ የተናገረው ስለ ኢየሱስ ክርስቶስ ነው። ከእርሱ የሚወለደው የእርሱ ጌታ የሚሆነው ኢየሱስ ስጋው በመቃብር ነፍሱም በሲኦል እንዳልቀረች የሚያረጋግጥ፣ ትንሣኤውን የሚያረጋግጥ ትንቢታዊ ተስፋ እንደሆነ እናንተ ራሳችሁ ምስክሮች ናችሁ። ምክንያቱም ዳዊት እንደሞተ እንደተቀበረ አጽሙም እስካሁን ድረስ እንደሚጎበኝ እናንተ ራሳችሁ ምስክሮች ናችሁና ነው የሚለው። ስለዚህ ዳዊት የተናገረው ፍጻሜ አግኝቷል። ፍጻሜ የሚያገኘው ጌታ ኢየሱስ ክርስቶስን እግዚአብሔር አስነስቶት በመንፈስ ቅዱስም በኃይልም ቀብቶት ከፍ አድርጎት ክርስቶስ ጌታ መሆኑን አረጋግጧልና በማለት የዳዊት ልጅ የሆነው የዳዊት ጌታ እንደሆነ፣ እግዚአብሔር እርሱን ከሙታን እንደቀሰቀሰው፣ እግዚአብሔር እርሱን ጌታም ክርስቶስም አድርጎ ከፍ እንዳደረገው፣ ይሄ ጌታ በክብር ወደ አባቱ እንደሄደ ቅዱስ ጴጥሮስ በመንፈስ ቅዱስ ኃይል ለብዙዎች ተናገረ። ይሰሙ የነበሩ ሰዎች ልባቸው ተነካ። ትንቢቱ ፍጻሜ ማግኘቱን ጌታ መነሳቱን አምነው እንግዲህ ምን እናድርግ አሉ። ንስሐ ግቡ፣ ኃጢአታችሁን ተናዘዙ፣ በስሙም ተጠመቁ አላቸው። ብዙ ሰዎች ይሄን ሰምተው እንደተጠመቁ 3000 ሰዎችም ክርስቶስን በመቀበል አሜን በማለት ክርስቲያን እንደሆኑ በዚህ ምዕራፍ ላይ እናስተውላለን። ይህንን ስንመለከት እግዚአብሔር ጌታ ኢየሱስ ክርስቶስን በጌትነት ክብሩ ገለጠው ማለት ነው። ጌታ ያደረገው ማለት ጌታ ኢየሱስ ክርስቶስ ከሙታን ሲነሳ ነው ጌታ የሆነው ማለት አይደለም። ጌታ አደረገው ማለት ክርስቶስም አደረገው ማለት ኢየሱስ ክርስቶስ የሆነው ከሙታን ሲነሳ ነው ማለት አይደለም። እንደምታስታውሱ ጌታ ኢየሱስ በተወለደበት ዕለት ለእረኞቹ ከተገለጡት መላእክት አንዱ በታላቅ ድምፅ የምስራች ብሎ ለእረኞቹ ሲያበስር፣ እነሆ ታላቅ ደስታ የምስራች እነግራችኋለሁ፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ መድኃኒት ተወልዶላችኋል ነበር ያለው። ጌታ ኢየሱስ ወደዚህ ዓለም ሲመጣ በሥጋ ሲገለጥ ቤተልሔም ዋሻ በእናቱ ክንድ ላይ ሆኖ ሲታይም ጌታ ነው። ጌታ ኢየሱስ በአብ የተመረጠው በእግዚአብሔር ይሄንን ለመፈጸም ወደ ዓለም የተላከው ክርስቶስ ነው። ጌታ ኢየሱስ ሲወለድም ጭምር ክርስቶስ ነው። ጌታ ዮርዳኖስ ወንዝ ላይ ክርስቶስ አልሆነም። ዮርዳኖስ ወንዝ ላይ ክርስቶስነቱ ነው የተመሰከረለት። ጌታ ከሙታን ሲነሳ ክርስቶስ አልሆነም። ከሙታን ሲነሳ ክርስቶስ መሆኑን ነው አባቱ ያረጋገጠው። አደረገው የሚለው ቃል እንደ ወንጀለኛ ሰቅለውት ስለነበረ፣ ገድለውት ስለነበረ፣ አስወግደውት ስለነበረ፣ በአይሁድ ልብ እንደ ሐሳዊ መሲህ ተቆጥሮ ቅጣት የደረሰበት የተጣለ ስለነበረ እግዚአብሔር በትንሣኤው ማንነቱን አረጋገጠ ማለት ነው። ስለዚህ ኢየሱስ እርሱ ክርስቶስ ነው። እርሱ የዳዊት ልጅ ነው። የዳዊትን መንግሥት የሚያስቀጥል ልዑል ነው። ያኔ ሰውን ለማዳን ስለመጣ ቀዳማዊ ምጽአቱ የሚያሳየው የኢየሱስ ክርስቶስን ቤዛነት ነው። ይሄ ቤዛ ሞትን ድል አድርጎ ተነስቶ በክብር ያረገ ነውና ደግሞ ተመልሶ ይመጣል። በዳዊት ዙፋን ላይ ይነግሣል። አለቅነቱ ለዘለዓለም ሆኖ ለሰላሙ ፍጻሜ የሌለው ሆኖ ሁሉን በጽድቅ ያስተዳድራል። ይሄ የዳዊት ልጅ መሲሁ ኢየሱስ እርሱ ክርስቶስ መሆኑን ሞቶ ባለመቅረት አባቱ በመንፈስ ቅዱስ እርሱን በማስነሳት አረጋግጧል። እሱ አስቀድሞም ቃል ነበር፣ በእግዚአብሔር ዘንድ ነበር፣ ራሱም እግዚአብሔር ነበር። ከሆነው አንዳችስ ያለ እርሱ አልሆነም። ሰማይ ምድር ሲፈጠር አብሮ በቃልነቱ ስልጣን የፈጠረ አካላዊ ቃል ይሄ ልዑል የሆነ የእግዚአብሔር ቃል ነው። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ እንዳለ ዮሐንስ በእኛ ያደረው በስጋ የመጣው ከድንግል ማርያም በነሳው ስጋና ነፍስ ፍጹም ሰው ሆኖ የተወለደው የእግዚአብሔር ልጅ የሆነው ኢየሱስ እርሱ መሲሁ ነው። መሲህ እንደሆነ ሲጠብቁ የነበሩ ሰዎች በእርግጥም መሲሁን ከበው ሆሳዕና በአርያም የዳዊት ልጅ አሁን አድን ብለውታል። እኛስ እስራኤልን ይቤዣል ብለን የጠበቅነው እርሱን ነበር፣ እርሱን እነዚህ ክፉዎች ገደሉት ብለዋል እነ ሉቃስ። ደግሞም ደቀ መዛሙርቱ እስከ ደብረ ዘይት ተራራ ግርጌ ተከትለውት ለኢየሩሳሌም መንግሥት ሳትመልስ ወዴት ነው የምትሄደው ብለው ጠይቀውታል። ደግሞም የነ ዮሐንስ እናት አንተ ስትነግስ እዚህና እዚህ ልጆቼ አብረው ይንገሱ ብላ ልጆቿም አብረው እንዲነግሱ ለምናለች። ጌታ የሚነግስ፣ ጌታ የዳዊት ልጅ፣ ጌታ የዳዊትን ዙፋን በክብር የሚያስመልስ ልዑል አምላክ እንደሆነ መሲሁ እንደሆነ በሁሉ የተረጋገጠ ነው። ነገር ግን ይሄ ጌታ አሁን በዛ ክብር ሁሉ ተገዝቶለት አናየው። ይሄ ዕብራውያን 2 ላይ በግልጽ እንዲህ በሚል ቋንቋ ተጽፏል፣ ተገልጧል። ይህንን በሚቀጥለው መርሃ ግብር ወይም በነገው ዕለት እንደ መደምደሚያ አድርገን ብናነሳው ደስ ይለኛል። ምክንያቱም እንዳልቆነጽለው ወይም ደግሞ ዝም ብዬ ሸርፌው እንዳላልፍ። ነገር ግን ከዚሁ ጋራ የኢየሱስን ክርስቶስነት ከሚያረጋግጡ ጥቅሶች መካከል ሁለተኛውን ባነሳ ደስ ይለኛል። ኤፌሶን ምዕራፍ 1 ቁጥር 19 ጀምሮ እስከ 21 ተጽፎ የምናገኘውን በዚሁ ሁኔታ ደግሞ እናየዋለን። እግዚአብሔር ጌታችን ኢየሱስ ክርስቶስን ከሙታን ሲያስነሳው ክርስቶስነቱን፣ የዳዊት ልጅነቱን፣ ቅዱስነቱን ነበር ያረጋገጠው። እንደዚህ ይላል። ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ፣ ክርስቶስ በሆነው በእርሱ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። እደግመዋለሁ። ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። እግዚአብሔር ኢየሱስን ከሙታን ሲያስነሳው ክርስቶስ መሆኑን ያረጋገጠው። ኢየሱስ እርሱ ክርስቶስ እንደሆነ፣ በእግዚአብሔር የተቀባው እንደሆነ፣ የሰውን ልጅ ለማዳን የተላከው እንደሆነ፣ በእስራኤል ዙፋን ላይ የሚነግሰው እሱ እንደሆነ፣ ከአለቅነት ከስልጣናት ከጌትነት በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም እንኳ ከሚጠሩ ስሞች እጅግ ከፍ ያለውን የላቀውን ስም ሰጠው ነው የሚለን። ይህን ስም ሰጥቶ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ፣ ክርስቶስ በሆነው በኢየሱስ ባደረገው ስራ የብርታቱ ጉልበት ይታያል። እግዚአብሔር ኢየሱስን አስነስቶ ሁሉን ከእግሩ በታች አስገዛለት። አሁን እንዳልኳችሁ ሁሉ እንደተገዛለት አናይም። አሁን ቤተ ክርስቲያን ናት የእሱ፣ ያመንበት ነው የምንገዛለት። ግን ሁሉን የሚገዛበት ቀን ተቀጥሯል። በሁሉ ላይ ልዑል ሆኖ ይገለጣል። የማያምን የሚያምን ሁሉም ከግዛቱ ከዙፋኑ ከዳኝነቱ አያመልጥም። የሁሉ ጌታ ነው የእግዚአብሔር ልጅ። የቤተ ክርስቲያን ራስ ይሁን እንጂ ቤተ ክርስቲያንም የእርሱ አካልና ሙላቱ ትሁን እንጂ ይሄ ጌታ የሁሉ ገዢ ነው። በቤተ ክርስቲያን በኩል ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም ቤተ ክርስቲያን ማለት ነው። እርሷም አካሉ ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። አሁን እግዚአብሔር ይሄንን አረጋግጧል።
ኢየሱስ ክርስቶስ ከሙታን ተነስቷል። የቤተ ክርስቲያን ራስ ሆኖ በአብ ቀኝ አለ። ቤተ ክርስቲያን ደግሞ የእርሱ አካሉ ናት። ክርስቶስ በቤተ ክርስቲያን በኩል ሁሉን ይገዛል። ይሄ የሚሆንበት ቀን አለ። ቤተ ክርስቲያን አብራው በክብር የምትገለጥበት፣ ገዢ ሆና የምትገለጥበት፣ ዳኛ ሆና የምትገለጥበት፣ ከእርሱ ጋር የምትገለጥበት የተቀጠረ ቀን አለ። አሁን በእርግጥ ሁሉ እንደተገዛለት አናይም። ይሄ ከሞት መከራ የተነሳ ከሁሉ አንሶ የነበረው ክርስቶስ የክብርና የምስጋናን ዘውድ ተጭኖ የምናይበት ቀን አለ። ጌታ በዳዊት ዙፋን ላይ ይነግሳል። ለአለቅነቱ ለንግስናው ፍጻሜ ሳይኖረው ይገለጣል። ስለ መሲሁ የተነገሩ ተስፋዎች ሁሉ ወደ ፍጻሜ ይመጣሉ። የእግዚአብሔር ልጅ ኢየሱስ በክብር ይገለጣል። ይሄ ቅዱሳት መጻሕፍት የሚያረጋግጡት እውነት ነው ወገኖቼ። ጌታ ኢየሱስ ክርስቶስን እግዚአብሔር አብ ከሙታን አስነስቶ ለቤተ ክርስቲያን ሰጥቶት አሁን ከቤተ ክርስቲያን ጋር ራሷ ሆኖ እሷም አካሉ ሆና አሁን ባለንበት ሁኔታ ይሄ ፍጻሜ አግኝቶ ክርስቶስ ጌታ ሆኖ በልባችን አለ። ደግሞ ይመጣል። ሁሉን ነው የሚገዛው ያኔ። ከዚህ ጋር በተያያዥነት እግዚአብሔር ራሱን ያለመጠን በማዋረድ ዝቅ ያደረገው ጌታን እንዴት ባለ ሁኔታ እንዳከበረው በፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ተጽፎ ባለው ቃል የተጻፈውን ላስታውስና የዕለቱ መልእክት እዚህ ላይ ልቋጭ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እግዚአብሔር ከስሞች ሁሉ በላይ የሆነ ስም ሰጥቶታል። ያለ መጠን ከፍ ከፍ አድርጎታል። ኢየሱስ ክርስቶስ ጌታ እንደሆነ አንደበት ሁሉ እንዲመሰክር፣ ጉልበት ሁሉ እንዲንበረከክ እግዚአብሔር ይሄንን ወስኗል። ይሄ በእግዚአብሔር የተወሰነ የተፈጸመ በእግዚአብሔር ዘንድ ያለቀለት ኢየሱስ ክርስቶስ መሆኑ ተረጋግጦ በአብ ቀኝ ሆኖ አሁን ያለ ወደ ፍጻሜ የመጣ እውነት ነው። ይሄ በዚህ ዓለም ስርዓት ውስጥ እንዴት ይፈጸማል? በሰው ልጆች መካከል እንዴት ይፈጸማል? በአጠቃላይ በዓለም ሁሉ ይሄ እንዴት ይከናወናል? ይህንን በተመለከተ ደግሞ እንደ ጌታ ምሕረት በሚቀጥለው መርሃ ግብራችን እናያለን። ለማንኛውም አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ መንግስትህም ትምጣ፣ መንግስትህም ትምጣ ብለን እንድንጸልይ ያስተማረን ጌታ መንግስት ያንተ ናትና ኃይልም ክብርም ምስጋናም እስከ ዘላለም ድረስ አሜን ብለን እንድንደመድም ጌታ አስተምሮናል። ስለዚህ መንግስት የእርሱ ነው፣ ኃይል የእርሱ ነው፣ ለዘላለም ዘላለማዊ ክብር የእርሱ ነው። የዘላለም ክብር ባለቤት የእግዚአብሔር ልጅ ጌታ ኢየሱስ በክብር ይገለጣል። የዳዊት ልጅ በዳዊት ልጅነቱ ይገለጣል። እግዚአብሔር ልዑሉን በጽዮን ተራራ ላይ ከፍ ያደርጋል። ጌታ ኢየሱስ አሕዛብን ጭምር በሚገዛበት ግርማ ይመጣል። ይሄ የተቀጠረ ተስፋ፣ እጅግ ብሩክ ተስፋ፣ የቤተ ክርስቲያን ተስፋ፣ የቅዱሳን ሁሉ ደስታ ነው። ስለዚህ ከመንፈስ ቅዱስ ጋር ተስማምተን ዮሐንስ ራእይ ምዕራፍ 22 ላይ እንደተጻፈው መንፈሱና ሙሽራይቱ ና ይላሉ፣ አሜን ጌታ ኢየሱስ ሆይ ቶሎና ተብሎ እንደተጻፈ ጌታ ኢየሱስ ሆይ ቶሎና እያልን ከመንፈስ ቅዱስ ጋር በእግዚአብሔር ጸጋ ውስጥ ሆነን የምናዜመው ዜማ የሁል ጊዜ የቤተ ክርስቲያን ተስፋ ነው። ክብር ለእግዚአብሔር ይሁን። አባታችን እግዚአብሔር ሆይ ክብርህ ይስፋ፣ መንግስትህ ትምጣ። አንተ ብሩክ አምላክ በሰማያት የምትኖር ማንም የማይጋፋው ፈቃድህ፣ በሁሉ ላይ የሰለጠነው ፈቃድህ፣ በሰማያት ቅዱሳን የሆኑ መላእክት የማይጋፉት ፈቃድህ እንዲሁም በምድር ትሁን። መንግሥት ያንተ ናት፣ ኃይልም ክብርም ምስጋናም እስከ ዘላለም ድረስ ላንተ ነው። አሜን። እናመሰግንሃለን እግዚአብሔር ሆይ ተመስገን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር በቃሉ ምክር ወደ ሕይወታችን ስለመምጣቱ ደግሞም በዜማ እግዚአብሔርን እናከብራለን፣ እንዘምራለን።
ተንሥኡ ለጸሎት።
ከብሯል እግዚአብሔር ከብሯል፣ ስሙ በክብር ገኗል። ውዳሴ መዝሙር ለእርሱ ይገባል። ከብሯል እግዚአብሔር ከብሯል፣ ስሙ በክብር ገኗል። ውዳሴ መዝሙር ለእርሱ ይገባል። በአምሳልህ ፈጥረህ ፍጹም ወደኸናል። የመለኮት ባሕርይ ተካፋይ ሆነናል። የልባችን ዙፋን ፈቅዶ ተዘርግቷል። ንገስበት አምላክ ስምህ በእኛ ከብሯል። ከብሯል እግዚአብሔር ከብሯል፣ ስሙ በክብር ገኗል። ውዳሴ መዝሙር ለእርሱ ይገባል። የጅረት የወንዙ የፏፏቴው ግርማ የፀሐይዋ ቀመር ቀንና ጨለማ በሁሉ ላይ አንተ ሰልጥነሃልና እንሰዋልሃለን ውዳሴ ምስጋና። ከብሯል እግዚአብሔር ከብሯል፣ ስሙ በክብር ገኗል። ውዳሴ መዝሙር ለእርሱ ይገባል። ሲኦልና ገነት ምድርና ሰማይ በእጅ መካከል በመዳፍ ላይ በእነዚህ ውስጥ ያሉት ሁሉም ካንተ ናቸው። ለፍትሐዊነት ያዘጋጀሃቸው። ከብሯል እግዚአብሔር ከብሯል፣ ስሙ በክብር ገኗል። ውዳሴ መዝሙር ለእርሱ ይገባል። ፍጥረትን ስትፈጥር ማንም አልመከረ፣ ሁሉን አድርገሃል በገዛ ፈቃድ። ዕጣ ፈንታቸውም ባንተ ይወሰናል። የእጅ ሥራ ናቸው፣ ማንስ ምን ይልሃል? ከብሯል እግዚአብሔር ከብሯል፣ ስሙ በክብር ገኗል። ውዳሴ መዝሙር ለእርሱ
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት ይህን ሕያው ቃል ያደመጣችሁ ደግሞ በእግዚአብሔር ፊት በምስጋና ክብርም መንግስትም ኃይልም የእርሱ ለሆነለት ለአምላካችን ይህን በማቅረብ አብራችሁን ትሆናላችሁ። እንጸልያለን። አባታችን ልዑል እግዚአብሔር ሆይ ምስጋና ይድረስህ። በብዙ ምሕረት በብዙ ቸርነት የሰበሰብከን ያሰብከን በያለንበት ይህን የምህረት አዋጅ ወደ እኛ ያመጣህ ቅዱስ አባት ክብር ላንተ ይሁን። ጌታ ሆይ ቸርና እውነተኛ አምላክ ነህ። ከሁሉ በላይ የምትሆን ጌታ ነህ። ፈቃድህን የሚጋፋ ማንም የለም። እግዚአብሔር አንተ ትልቅ ነህ። ምስጋናና ክብር ላንተ ይሁን። ጌታ ሆይ በወሰንከው ሰው እጅ በጌታ በኢየሱስ ክርስቶስ የዳዊት ልጅ በሆነው በኩል በጽድቅ የምትፈርድ ለመንግስትህም ለሰላምህም ፍጻሜ የሌለህ ልዑል ነህ አንተ። ምስጋናና ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን። አባታችን ሆይ ከፍ ከፍ እናደርግሃለን። ጉልበት ሁሉ የሚሰግድልህ እንሰግድልሃለን። አንደበት ሁሉ የሚያመሰግንህ እናመሰግንሃለን። የአማልክት አምላክ የጌቶች ጌታ የነገስታት ሁሉ ንጉሥ ነህ። ክብርና ምስጋና ለታላቅነት ይሁን። ጌታ ሆይ ልጅ ኢየሱስ የዳዊት ልጅ የሆነው ለመንግስቱ ፍጻሜ የሌለው አንተም የአባቱን የዳዊትን ዙፋን የምትሰጠውና የሰጠኸው ሞትን ድል አድርጎ በመነሳቱ በትንሣኤው ይሄን ማንነቱን ያረጋገጥክለት የጌታ የኢየሱስ ክርስቶስ አባት አንተ ነህ። ክብር ላንተ ይሁን። ድል ነሺ ልጅ ስላለህ፣ የተላከበትን ፈጽሞ ያከበረ ክቡር ስላለህ፣ እኛ ሁላችንም ብንበድልህ ብናሳዝንህም በልጅህ ደስ ስላለህና በጌታ በኢየሱስ ክርስቶስ በኩል ጌታ ሆይ ስለተቀበልከን እናመሰግንሃለን። የሰማይ አምላክ የሆንክ፣ የምድር ዳርቻዎች ሁሉ ፈጣሪ የሆንክ፣ በሰማይና በምድር አምላክ የሆንክ፣ የሁሉ ፈጣሪ የሆንክ እግዚአብሔር አምላካችን ሆይ በተወዳጁ ልጅ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። ስለ ክርስቶስ ኢየሱስ ሞትን ድል ስላደረገው ጌታ፣ ስለ ኃጢአታችን ተሰቅሎና ሞቶ ስለ ጽድቃችን በመነሳት ቅዱስ መሆኑን ሕያው መሆኑን ንጹሕ መሆኑን ባረጋገጠልን በቅዱሱ ብላቴና በናዝሬቱ በኢየሱስ ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ እናመሰግንሃለን። በሰማይ በምድር ያለኸው እናመሰግንሃለን። በሞት በሕይወት ላይ የምትገዛ እናመሰግንሃለን። አልፋና ኦሜጋ ፊተኛውና ኋለኛው እናመሰግንሃለን። እግዚአብሔር ሆይ ቸርነትና ምሕረትህ የዘላለም በጎነት የልባችን ረፍት ነው፣ እናመሰግንሃለን። እግዚአብሔር አባታችን ሆይ አንተ ሁሉን የምትገዛ በጌታ በኢየሱስ ክርስቶስ በኩል የዳዊትን መንግሥት የምትመልስ እንደገና ጌታ ሆይ ሁሉን በስልጣንህ የምታሳርፍ ስለመሆንህ ሰምተናል። ምስጋናና ክብር ላንተ ይሁን። እናመሰግንሃለን። የተወደዳችሁ ይህንን መልእክት የምትሰሙ በእግዚአብሔር ልጅ መንግሥት ስፍራ እንዲኖራችሁ ከማያልፈው ልዑል ጋራ ባለማለፍ ባለመጥፋት በክብር እንድትኖሩ ይህንን በፈቃዳችሁ አሜን የምትሉ ሰዎች አብራችሁኝ እንድትጸልዩ፣ በተለይ አዳዲስ የሆናችሁ ክርስትናውንም በልማድ የያዛችሁ ይህንን ሳታውቁ የኖራችሁ ከዛም ባሻገር ደግሞ ክርስቲያን ያልነበራችሁ ወይም ያልሆናችሁ ሰዎች በዚህ ቅጽበት በእግዚአብሔር ምሕረት ጥላ ውስጥ ለመሆን ፈቃደኛ የምትሆኑ አብራችሁኝ ጸልዩ። እግዚአብሔር ሆይ አንተ የሁሉ ጌታ ነህ። አንድያ ልጅህን እኔን ስለማዳን ስለመላክህ ክብርህ ይስፋ። በጌታ በኢየሱስ ክርስቶስ በኩል አለመጥፋትን የዘላለም ሕይወትንም ወስነሃል። ይሄንንም አምኛለሁ። እግዚአብሔር ሆይ ክብር ላንተ ይሁን። አውቄ በድፍረት ቢሆን ሳላውቅም በስህተት በሕይወቴ ዘመን የሠራሁትን ኃጢአት ሁሉ እግዚአብሔር ሆይ ስለ ልጅህ ስለ ኢየሱስ ክርስቶስ ፈጽሞ ይቅር በለኝ። በቀሪው ዘመኔ እንዳከብርህ፣ እንድፈራህ፣ እንድወድህ፣ እንድታዘዝህ ጸጋህ ያለመከልከል ይደግፈኝ። አባት ሆይ ይሄን ስለምታደርግ አከብርሃለሁ።
በጌታ በኢየሱስ ክርስቶስ ስም ለዘላለሙ አሜን። እግዚአብሔር ሆይ ስለረዳህንና ይሄን እድል ስለሰጠህን ክብር ላንተ ይሁን። በሰማያት የምትኖረው ሁሉን የምትገዛ አባታችንና አምላካችን ሆይ፣ በእርግጥ የምትመጣው መንግስትህ የሁሉ እረፍት እንደሆነች ብናውቅም ዛሬም ቢሆን ጌታ ሆይ አንተ ልዑል ነህና ያመነህ ስለሚያርፍ ይህን እውነት አሜን ያለ ሰላም እንዲሆንለት አንተም ስለተናገርክ ብዙዎች ይህን እውነት በዚህ የጸጋ ዘመን በመቀበል አረፍ እንዲሉ ጌታ ሆይ ይሄ የወንጌል ብርሃን ለሁሉ በጽድቅ እንዲደርስ ጌታ ሆይ እንድትረዳን እንለምንሃለን። እጅ በጽድቅ ይዘርጋ አባት ሆይ፣ ሰላምህ ሁሉን ይግዛ፣ ሕያው መንፈስህ የብዙዎች እረፍት ይሁን። ይሄ ወንጌል በአሸናፊነት ወደ እያንዳንዱ ጆሮ እንዲደርስ ይሄን የሚሰሙ ሁሉ እንዲያርፉ ቅዱስ እግዚአብሔር ሆይ እንደ ምሕረት መጠን በዚህ ትውልድ መካከል ጌታ ሆይ ይሄንን የወንጌል ብርሃን እንዲህ ባለ ሁኔታ ለብዙዎች ስለማድረስ እድል ስለሰጠህን ምስጋና ለስምህ ይሁን። አሁንም አገልግሎቱ በአሸናፊነት ተገልጦ ጌታ ሆይ ጽድቅ የሞላው ሰላምና ደህንነት እግዚአብሔር ሆይ ያልጎደለው አንተ የምትፈራ የምትከበርበት የጽድቅ መንግስትህ በምድሪቱ እግዚአብሔር ሆይ በአሸናፊነት እንድትገለጥ ብዙዎችም ላንተ እንዲሆኑ እንለምንሃለን። አቤቱ አገልግሎቱን እግዚአብሔር ሆይ አንተ በመንፈስ ቅዱስ አክብር። በየቤቶቻቸው ሆነው ለሚሰሙን እግዚአብሔር አምላካችን ሆይ ይህንን የጸጋ ወንጌል ለሚያደምጡ እግዚአብሔር ሆይ ካንተ ጋር መታረቅ፣ በልብ ለውጥ አንተን በሕይወታቸው ማክበር፣ ላንተም መታዘዝ፣ አንተንም መውደድ፣ አንተንም መፍራት ይሁንላቸው። እግዚአብሔር አምላካችን ሆይ ይህችን ሀገር አንተ አስባት ጌታ ሆይ ባልተለወጠ ሕሊና ምክንያት፣ ባልተቀደሰ መንፈስ ምክንያት እግዚአብሔር ሆይ በተበላሸ አስተሳሰብ፣ ልክ ባልሆነ ፍልስፍና እግዚአብሔር ሆይ በፖለቲካና በሌላም ጽንፈኝነት የሰው ሕይወት በከንቱ እግዚአብሔር ሆይ እንደ ቅጠል የሚረግፍባትን ይህች ምድር በብዙ ምሕረት እንድትመለከታት አቤቱ አባታችን ሆይ እንለምንሃለን። ጌታ ሆይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ ያልክ፣ በዓለም ሳላችሁ መከራ አለባችሁም ብለህ የተናገርክ የሰማይ አምላክ ባንተ ሆነን እንድናርፍ ባንተ ሆነን እንድንረጋጋ እኛን የጠራህ ደግሞ ከዚህ ረፍት ውጭ ያሉትን ሁሉ በቸርነት እንድታስብና የሰማይ አምላክ ልዑል እግዚአብሔር ሁሉን የምትገዛ ጌታ ሰማያዊው አባታችን ሆይ በእውነት ለብዙዎች ረፍት እንዲሆን ቀኝህ በምሕረት እንዲዘረጋ እንለምንሃለን። ሀገራችን ኢትዮጵያን እንድታስባት በውስጧ ያሉትን የሰው ልጆች ሁሉ እንድትጎበኝ በሥጋ የተወለድንባትን ጌታ ሆይ እንደ ጥላ እንደ ጤዛ እንደ እንፋሎት በኋላ እንደሚረግፍ አበባ ተብሎ በተጠራው የሕይወት ዘመናችን እንድንኖርባት የፈቀድክልንን ይህች ምድር በቸርነት እንድትጎበኛት እግዚአብሔር ሆይ እንለምንሃለን። ጥላቻን ከትውልዱ አይምሮ እንድታርቅ አቤቱ አንተን አለመፍራት ከሁሉ አይምሮ እንዲገሰስ የሰላም አምላክ ኃጢአተኝነትን፣ ዓለማዊ ምኞትን፣ ግለኝነትን እግዚአብሔር ሆይ ግብዝነትን ሁሉ ከነዋሪዎቿ ልብ በቃልህ እውነት በኩል እንድትገርዘው እንድታስወግደው እንጸልያለን። እግዚአብሔር ሆይ ይሄ አገልግሎት ለብዙ ሰዎች ጌልጌላ እንዲሆን ሸለፈት የሚወድቅበት ጌታ ሆይ ነውርና ክፋት ተቀርፎ እግዚአብሔር ሆይ ተቆርጦ የሚወድቅበት ሰዎች ያንተ ሆነው የሚቀሩበት ብዙ ኃይለኞች፣ ብዙ ግብዞች፣ ብዙ ትምክህተኞች፣ ብዙ እግዚአብሔር ሆይ ክፎች እግዚአብሔር አባታችን ሆይ ለክብርህ የሚሸነፉበት የአገልግሎት መስክ እንዲሆንልን እንለምንሃለን። እግዚአብሔር ሆይ ምድራችንን አስባት፣ አቤቱ ምድራችንን አስባት። መለያየትን ከእያንዳንዱ ልብ ፋቅ፣ ከእያንዳንዱ አእምሮ አውጣ። እግዚአብሔር ሆይ የሰው ልብ ይቀየር፣ የሰው መንፈስ ይታደስ። አቤቱ አምላካችን ሆይ ቃልህ ብዙዎችን እንደገና ይውለድ። ሰዎች ከክፋታቸው ይውጡ። ጌታ ሆይ ከተንኮላቸው ይውጡ። ትዕግስት አልባ የሆኑ ሰዎች በአንተ ምሕረት ጥላ ውስጥ ይደሩ። እግዚአብሔር ሆይ እንደ ቸርነትህ አቤቱ እንደ ቸርነትህ በፍጹም ምሕረት በፍጹም ርኅራሄ ይህን ትውልድ እንድታየው እንለምንሃለን። ጌታ ሆይ በትግራይ ክልል ያለውን ጦርነት አንተ እንድትቆጣጠረው አባት ሆይ ቀኝህን እንድትዘረጋ ሰላምና ደህንነት ጌታ ሆይ ለብዙዎች እንዲሆን በተወደደው ልጅ በኢየሱስ ክርስቶስ ስም የብዙዎችን ጥፋትም እንድትገታ አባት ሆይ የሰው ደም በከንቱ እንዳይፈስ እግዚአብሔር ሆይ እስካሁን የሆነው እንዲበቃን ምሕረት እንድታደርግልን ጌታ ሆይ እንለምንሃለን። ይህችን ሀገር አንተ አስባት። የሰላም አምላክ በሀገራችን በልዩ ልዩ ስፍራዎች የሚነደውን እሳት አንተ አጥፋ። አባት ሆይ ጠላት የሚጠቀምባቸውን ሰዎች ልብ እንድትቀይር፣ ክፉ የሚነዳቸውን ሰዎች አእምሮ እንድትለውጥ፣ አለማስተዋል፣ ጥላቻ፣ ጎሰኝነት፣ ዘረኝነት፣ ጥቅመኝነት እግዚአብሔር ሆይ ደግሞ ትዕቢትና ተንኮል ያለባቸውን ሁሉ እንድትገራ እግዚአብሔር ሆይ በእውነት አንተን ለማይመለከቱ፣ ለሌላው ለማይራሩ፣ ለማያስተውሉ እግዚአብሔር ሆይ ለብዙዎች ጥፋት ምክንያት ለሚሆኑ ሞትና ጭንገፋን እግዚአብሔር ሆይ ተሸክመው ወዲያና ወዲህ ለሚሉ ሁሉ ጌታ ሆይ በእውነት እንደ ምሕረት እጅህ እንዲዘረጋና የተያዙበት ቀንበር እንዲሰበር የታሰሩበት እስራት እንዲበጠስ ማስተዋልን እንድትሰጥ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንጸልያለን። አንተ የሁሉ ጌታ በሰማይ በምድር ያለህ ልዑል አልፋና ኦሜጋ ፊተኛውና ኋለኛው ቅዱስና ጻድቅ የሆንክ አምላካችን እግዚአብሔር ሆይ በምትወደው ልጅህ ስለኛ አሳልፈ በሰጠኸው ብላቴና በናዝሬቱ በኢየሱስ ክርስቶስ ስም ይሄ እንዲሆን እንጸልያለን። ደግሞም ጌታ ሆይ ይሄ የወንጌል አገልግሎት በአሸናፊነት የብዙዎችን ሕይወት እንዲገዛ ወደ ብዙዎች ልብ እንዲገባ ብዙ ሰራተኞች በዚህ ዘመን እንዲጨመሩ እግዚአብሔር ሆይ ያላካቸውን ሰራተኞች በከንቱነት፣ በግብዝነት፣ በተንኮል፣ በአመፃ ሌላ አንዳች ትርፍ በመሻት የሚሰሩትን ሁሉ ከዚህ ትውልድ ትከሻ ዘወር እንድታደርግ እግዚአብሔር አባታችን ሆይ እውነተኛ አንተን የሚፈሩ አንተን የሚያከብሩ ለቃልህ የተሸነፉ ሰራተኞችን እንድትሰጠን እግዚአብሔር ሆይ ምድራችንን በጽድቅ እንድትጎበኛት በምትወደው ልጅህ በጌታ በኢየሱስ ክርስቶስ ጌታ ሆይ እንለምንሃለን። አቤቱ አባታችን ሆይ ይህንን አገልግሎት በተስፋ ለሚጠብቁ ብዙዎች በዚህ አገልግሎት በኩል እውነትን ያውቃሉ ብለው ለሚያምኑ በጉልበታቸው ተንበርክከው በፊት እየቃተቱ የአገልግሎቱን ልምላሜ እግዚአብሔር ሆይ መስፋትና የብዙዎችን መዳን ለሚናፍቁ እውነተኛ የወንጌል አርበኞች አንተን በመውደድ ለሚመላለሱት ሁሉ ጸጋ ያለመከልከል ይብዛላቸው። ጌታ ሆይ በገንዘባቸው ሳይሰስቱ አብረውን የተሰለፉትን አንተ ባርክ። እግዚአብሔር አምላካችን ሆይ የአገልግሎት መስኮቻችን ሁሉ በመንፈስ ቅዱስ ኃይል የቀኑ ይሁኑ። ጌታ ሆይ ጥፋትን፣ ኃጢአተኝነትን፣ እርኩሰትን ሁሉ እንድታስወግድ የዘላለም አምላክ በብዙ ምሕረት ብዙዎችን እንድትጎበኝ የጠላት ኃይልና ሥራ በስመ ኃይል የፈራረሰም እንዲሆን ቅዱስ እግዚአብሔር ሆይ ምሕረት የልባችን ረፍት እንዲሆን እንጸልያለን። ጌታ ሆይ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ የመከሩን ሰራተኞች እንዲያበዛ ለምኑ ያልከን አንተ ነህ። ጌታ ሆይ እውነተኞቹን አብዛ፣ አንተ የላካቸውን አብዛ። ደግሞም በአንጻሩ ጌታ ሆይ ሳትልካቸው እግዚአብሔር ላከን የሚሉ አንተ ሳትቀባ ሳትሾም ሳትልክ ራሳቸውን ክርስቶስ ያደረጉ ራሳቸውን የቀቡ ያስቀቡ አቤቱ በመንፈስ ቅዱስ ሳይሆን በወይራ ዘይት የተቀቡ እግዚአብሔር ሆይ ሰው የለቀለቃቸው የማያስተውሉ የብዙ ሰው ሕይወት እግዚአብሔር ሆይ የሚያዘበራርቁ ሰዎችን በምሕረትና በመልካምነት እንድታይ በእነርሱ ላይ የሚሰራው መንፈስ በስመ ኃይል እንድታቀልጠው እንጸልያለን። እግዚአብሔር አባታችን ሆይ በእውነት በድግምት ኃይል በአስማት በልዩ ልዩ አይነት ተንኮል ለሚሰሩ እግዚአብሔር ሆይ በክፋት በዚህ ትውልድ ላይ ለሰለጠኑ የሰውን ድህነት፣ የሰውን በሽታ፣ የሰውን እስራት፣ የሰውን ልዩ ልዩ አይነት ችግር ምክንያት አድርገው እግዚአብሔር ሆይ ራሳቸውን ከፍ ያደረጉትን እንድታያቸው በእነርሱ ላይ እየሰራ ያለውን መንፈስ አንተ እንድትዋጋው አቤቱ ለብዙዎች የጽድቅ ፀሐይ እንደገና እንዲወጣ ጌታ ሆይ ምሕረትና በጎነት የብዙዎችን ሕይወት እንዲወርስ እንለምንሃለን። ጌታችን አምላካችንና መድኃኒታችን የሆንክ በሰማይ በምድር ያለህ ቅዱስና እውነተኛ ጌታ እግዚአብሔር ሆይ በእውነት አንተ ጎብኘን። አብያተ ክርስቲያናትን ሁሉ ጎብኝ። አውደ ምሕረቱ የምሕረት አዋጅ የሚነገርበት አቤቱ አባታችን ሆይ ቤተ እምነቶች ሁሉ ለክብርህ የሚሸነፉበት ኢየሱስ በጌትነትህ በእግዚአብሔር ልጅነትህ ጎልተህ የምትታይበት አቤቱ የጠላት ምክርና ተንኮል በስመ ኃይል የሚፈርስበት ያንተ እውነት ብዙዎችን የሚወርስበት ዘመን ቅርብ ይሁንልን። ጌታ ሆይ ከወንጌል ውጪ መፍትሄ ከጌታ ከኢየሱስ ክርስቶስ በቀር ሰላም ለምድሪቱ እንዳላዘዝክ እናውቃለን። ምድሪቱ ይሄንን በመጋፋቷ ያለ ኢየሱስ ክርስቶስ በመኖሯ የአምልኮ መልክ ያላቸው ኃይልህን የካዱ ብዙዎች በመሆናቸው ምድራችን በብዙ ቀንበር ውስጥ እንዳለች እናውቃለን። ጌታ ሆይ ስምህን አክብር። የታሰሩ ይፈቱ፣ የወደቁ ይነሱ። እግዚአብሔር ሆይ እንማልድሃለን። በተወደደው ልጅ በኢየሱስ እንለምንሃለን። ጌታ ሆይ ታመው ሆስፒታል ላሉ፣ ጸበል ስፍራ ላሉ፣ በየቤቶቻቸው ለተኙ፣ በብዙ አይነት እግዚአብሔር ሆይ ሰልፍ ውስጥ ላሉ ሁሉ የምሕረት እጅ በጽድቅ እንዲዘረጋና ጌታ ሆይ አንተ የዘላለም አምላክ በእውነት በቸርነትህ በነገር ሁሉ የብዙዎችን እረፍት የምናይበት ዘመን፣ የብዙዎችን እግዚአብሔር ሆይ ፈውስ የምናይበት ዘመን፣ የብዙዎችን መከራ እግዚአብሔር ሆይ መራቅ የምናይበት ዘመን ቅርብ ይሁንልን። አንተ ስለኛ የምትዋጋ፣ የአጋንንትን ሥራ የምታፈርስ፣ በጽድቅ የምትሠራ ቅዱስና እውነተኛ አምላክ እግዚአብሔር ክብርም ምስጋናም ኃይልም ላንተ ይሁን። ደግሞ ቀሪውን ሰዓት ተረከብ። የቃልህ ብርሃን አይሰወረን። እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቅዱስና ሕያው ስም ለዘላለሙ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን እግዚአብሔርን የምታከብሩ፣ አሁንም በኢትዮጵያ ምድር ስለምናየው፣ በየትኛውም ክልል ስለምናየው ልክ ያልሆነ ነገር ሁሉ በእግዚአብሔር ፊት በጸሎት እየተጋን እግዚአብሔር በፍጹም ሰላም በፍቅር በመቀባበል ወጥተን የምንገባበትን ጊዜና ሁኔታ በነገር ሁሉ ቅርብ እንዲያደርግልን መጸለይን በግልም ቢሆን በእግዚአብሔር ፊት መውደቅን እንዳትዘነጉ በጌታ ፍቅር እንለምናችኋለን። የነገሥታት ልብ በእግዚአብሔር እጅ ነው፣ ወደ ወደደው እርሱ ያዘነብለዋል ተብሎ ተጽፏል። እግዚአብሔር ከላይ ከሚኒስቴር መስሪያ ቤት ጀምሮ እስከ ታች ድረስ የሁሉን ልብ፣ የሁሉን ሕሊና፣ የሕዝቡን አእምሮ ጭምር ተቆጣጥሮ በፍቅር በሰላም በመቀባበል የምንኖርባት አገር፣ ደግሞም ከድህነት ከብዙ አይነት አረንቋ የምናመልጥበት፣ መንፈሳዊ እስራቶቻችን ሁሉ የሚበጣጠሱበት፣ ከባዕድ አምልኮ እስራት ብዙዎች የሚፈቱበት፣ እግዚአብሔር ጸጋ ያለ ልክ እንዲከለከልና እንደ ቃሉ ኢየሱስ ሰላም ሆኖልን በእውነት ብዙዎቻችን በረፍት እንድንኖር መጸለይን እንዳትተው በጌታ ፍቅር አደራ እላችኋለሁ። ደግሞ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። የጌታ ምሕረት ከእናንተ ጋር ይሁን። ጌታ ቢፈቅድ ብንኖር ከዚህ የሚቀጥለውን በነገው ዕለት እንመለከታለን። ወስብሐት ለእግዚአብሔር።
ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። በገና ተነስ እንዚራ ማዳኑን እንድናወራ፣ ምትቀድሙ ምትከተሉ ሁላችሁ ሆሳዕና በሉ፣ ሁላችሁ ሆሳዕና በሉ። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። እግዚአብሔር ዘመን ከሰጠ ይዘምር የተለወጠ፣ እልልታ ይሁን ለስሙ ለዋጀን በክቡር ደሙ፣ ለዋጀን በክቡር ደሙ። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ ምስጋናህ። ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። ሰገነት ላይ የወጣችሁ፣ ዝምታን የመረጣችሁ፣ ካፋችሁ ኩራት አይውጣ፣ እርሱ ነው ቀን የሚያወጣ፣ ጌታ ነው ቀን የሚያወጣ። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። እግዚአብሔር ዘመን ከሰጠ ይዘምር የተለወጠ፣ እልልታ ይሁን ለስሙ ለዋጀን በክቡር ደሙ፣ ለዋጀን በክቡር ደሙ። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ